ምንድነው ገንባሌው? ያው በረሃ ነበር ያን ጊዜ፣ እንደዚህ ሀገሩን አልማም ነበር። ጆራ ምናምን ሲጥሱ ይሄ ጋሬጣ እንዳይወጋቸው፣ እሾህ እንዳይሸመጥጣቸው ለዚያ ጥቅም ያውሉት ነበር። ሁለት ጌጥ ነው ያለው፣ እሱም ለጌጥም ይጠቀሙበታል። ይሄ ኮርቶ ይባላል። ይሄ አጭር ጅጌ ኮርቶ ነው የሚባል። ይሄ ያው ቡታንታ ነው የሚባል፣ ቡታንታ ሱሪ ይባላል። ያው ይሄ ገንባሌ ነው፣ ጥቅጥቅ ነው። እሾህ ጋሬጣ እንዳይቀደው በደንብ ነው ተጠቅጥቆ፣ በ double ነው፣ ጨርቁ double ነው። እዚያ ክሩ ደግሞ በደንብ ነው ተጠቅጥቆ እንትን የሚል ብዙ ጊዜ እንዲያገለግል ማለት ነው። እዚህ አዎ double ነው፣ በደንብ ተደራርቦ ይሰፋል። በደንብ ነው ተጠቅጥቆ ያለ። ይሄ በቃ ምንም እሾህ አይፎነጭረውም፣ ጋሬጣም አይቀደውም። እንደገና ይሄ ጫማ ደግሞ አሁን ቅርብ ነው የመጣ። ይሄ ጫማ የነበረ ገበሬ ጫማ ነው፣ ጎማ ጫማ ነበር። እሱ ነው በቃ በዚህና በዚህ ጆሮ አለው። እሱ በደንብ ተጠልፎ በቃ በዚያ ነው ሰው እየተጠቀመ የቆየው። ይሄ ደግሞ ያው ለአቅመ አዳም ሲደርስ የሚለብሰው ነው እንጂ ለዚያ ያልደረሰ ብዙም ደንታ አይሰጠበትም። አግዳሚያ የሚባል ነው የሚለብሰው። ይሄ ኩታ ነው። ኩታ ለድረሽና ሚዝነት ሲጠራ፣ ለአቅመ አዳም ሲደርስ ሚዝነት ይጠራል። ሚዜ ሆኖ ሲጠራ ያን ጊዜ ኩታ መልበስ ይጀምራል። እዚያ ሲዳርም እንደዚያ ቀጥሎ ያው እያደገ ሲሄድ ደግሞ ትልቅ ሰው ሲሆን ደግሞ ያው ጋቢ ይለብሳል ማለት ነው። ይሄ ደግሞ የውሎት ይሄ የጎፈሬ መደገፊያ ነው። ያው ሙሉ ነው የሚሸፈን፣ ጉተና ነው የሚባል፣ ጎፈሬ ጉተና ይባላል። በሁለት ነው የሚጠራ። ይሄ ዳር በዳሩ ትንሽ ይላጭና መልክ ይወጣበት አራዳ ቁርጥ ይባላል። አራዳ ነው የሚባል። በዚህ ዳር በዳር ይላጭና እዚያ ጎፈሬው ወደ ላይ በደንብ ይሸፈናል። እዚያ ቅቤ ይደረጋል። ቅቤ ተደርጎ ተሸፍኖ በቃ የእንጨት ሚዶ አለ። አሁን እንኳ ጎማና ብረት ነው ሚዶ፣ የእንጨት ጥርብ ሚዶ አለ። በሱ እየተነቀሰ በቃ አቤት የገሌ ልጅ ጉተናው፣ አቤት የገሌ ልጅ ጎፈሬው እየተባለ ነው እንደዚያ ብሎ የሚኖር የነበር። የሚለብሰው አለባበሱም አረጋገጡም ሁኔታውም በቃ ቁመናው ስታየው በቃ ልክ እንደ ወገራ ሰው ነው። ወልቃይት ጠገዴ ሰው የጎንደር የወገራ ዝምድና ያለው ነው በቁመናው የሚገመትበት። በቃ አረጋገጡም ይሁን በሰልፉም ይሁን ባነጋገሩ ባንደበቱ በቃ ሁኔታው በቃ ልክ የወገራ ነው። እንኳን ባለባበሱ በውሃው ይለያል። ወልቃይት ጠገዴ በቃ የታወቀ ነው። ሲሄድም በፈረስ ነው፣ በሰጋር በበቅሎ ነው የሚሄድ።